አሁን ደግሞ የፍቅር ክሊኒካችን የሚቀጥልበት ሰዓት ላይ ነው ያለነው። ቅድም ባስተዋወቅናቸው ቁጥሮች በ0115 50 91 51፣ 0115 53 60 06 ላይ ከ18 ዓመት በላይ የሆናችሁ ታካሚዎች ግቡ። ጉዳያችሁን ደግሞ በጣም አጠር አድርጋችሁ ንገሩን። ሬዲዮ ደግሞ ይዛችሁ ባትገቡ ነው የሚሻለው፣ ምክንያቱም በጣም ችግር ስለሚፈጥር ማለት ነው።
ይመከራል። የማይሆን ነገር እንዳንወጋ። እሺ ግቡ ግቡ። Hello ገብተሃል። እንዴት ነህ?
ሰላም ነው።
አለን። ስምህን ማን ልበል?
አቤ።
አዲስ። እድሜህስ?
አቤ ነበር እድሜ 20።
20።
አቤ እድሜ ሬዲዮ አለ ከጀርባ?
አሁን ካጠገቡ ርቄያለሁ።
እሺ ንገረን።
ያመጣኝ ነገር የሆነ ልጅ ነበረ ማፈቅራት ልጅ። ከዛ እሷ በቃ እኔ ትጠረጥረኛለች። ለምንድን ነው ማለት ከሌላ ሰው ጋር እንዳለው ነገር የምጠረጥረኝ።
ፍቅረኛ አለች እና ከሌላ ሰው ጋር እንዳለህ ነው የምትጠረጥረው?
አዎ።
ለምን ጠረጠረች?
አንተ ለምን እንደዛ የሚያደርግ ነገር ታደርጋለህ? ሊያስጠረጥረው የሚችል
እሷ ምንም ጠረጥረኛለች፣ እኔም እሷን ጠረጥራለሁ። ለምን እንደሆነ አላውቅም።
ለምን ጠረጠራታለህ?
ምን አየህባት አንተ?
ሲደውል ነበረ።
ስልክ ይደወላል?
ትደውላለች ሌላ ለሆነ ልጅ።
ማን ነው ብለህ አልጠየካትም?
አይ ጠይቄያታለሁ ነበረ።
እሺ።
ምን አለች?
እንደዚህ እንደዚህ ነው ምናምን አለችኝ። ግን ያው በትክክል መቼውም እኔ ጋር የሚደውለው በትክክል ያው ከእኔ ላይ የሚደውለው አንድ ቀን ስልክ ደውላ ከስሮ አላነሳውም ነበረ።
እንደዚህ ነው ያለችህ ማን ነው? እንደዚህ ነው ያለችህ ነገር አጠገበህ? የሰጠች መልስ እውነተኛ ነው ትክክለኛ ነው ብለህ አሰብክ?
አዎ ትክክለኛ ነው።
አምነህበታል እኮ።
አምኜበታለሁ። ግን
እንደዛ ካመንክበት ታዲያ ለምን መልሰህ ተጠራጠርካት?
ከዛ እንትን ነው ስልክ ደወለችና ስደውል በቃ ስልኳ አጠገቡ የለውም ነበረ። እኔ ምነው ስልክ ለምን አታነሳም ምናምን ስለደወልኩ ይቅርታ ምናምን አለችና ከዛ ወዲህ በቃ ስደውል ስልክ አታነሳም እሷ።
እንዴት ነው ስልክ አላነሳም፣ ከዛ በኋላ መልሰህ ደወልክና ስልኬን ስላላየሁት ነው አልካት።
አታነሳም እሷ።
ከዛ በኋላ መልሰህ አላነሳችልህም
አዎ እኔ ነኝ ያበላሸሁት ምናምን አለች።
እኮ። በሰላም ነው ግን መልሰህ ያላነሳችው
ምን ምክንያት ሰጠች?
እሷን
ከአንተ ውጪ? በሰላም ነው ግን እንደው ጓደኞቿ እንደዚህ ሌላ ሰው አልጠየክም?
አልጠየቅኩም ነበረ። ያው እኔ እንግዲህ ያው ከሌላ ሰው ጋር እንዳለኝ ነገር እንግዲህ አሁን ያሰብኩት
እሺ ምን ያክል ጊዜ ሆነ ስልኳን ሳታነሳ ስትቀር?
አንድ በቃ 15 ቀን ምናምን ነው።
በዛ መሀል ምንም ንግግር የላችሁም
ምንም የለም። በ
ልታገኛት አልሞከርክም?
text ምናምን ነበር እናወራ ነበረ። Text ንም ዝም አለችው። በቃ ለምን እንደሆነ እኔ አልገባኝም። እንዴት እንደምትፈታው
እኮ። ግን በሌላ ሰዎች ልታገኛት አልቻልክም ወይ?
በጓደኞቿ ሰፈር እንደዚያ
በሌላ ስልክም ታነሳለች፣ በኋላ ላይ ላይ ትዘጋዋለች።
አይ በደንብ የሚያውቋቸው ሰዎች ላይ ምን ሆና እንደሆነ ለማወቅ ማለት ነው። ወይ እንግዲህ ሌላ ነገር ተፈጥሮ እንዳይሆን።
ቢቻል በአካል ለማግኘት ብትሞክር እንደዚህ
አዎ
እሷ ናት እኔ የምትጠረጥረኝ። አንተ እኔ ልክ ከእሷ ውጭ እንዳለኝ ነገር።
እኮ እንደዛ ሊያስብላት የሚችል ነገር አንተ እያደረግክ ነው ወይ? ለምሳሌ ስልክ አጉል መቆላለፍ፣ ብዙ ሰዓት ማውራት፣ እሷ ስትደውል ተይዟል መባል፣ እንደዚህ የሚያስጠረጥሩ ነገሮች።
ኧረ እኔ ያው እንግዲህ አንዳንዴ ብቻ ነው እንጂ ያለው ያው እንደዛ ብዙም የለም። ያው እኔ እርግጠኛ ነኝ እሷ ጋር እንዳለን፣ ግን እሷ ጠረጥረኛለች።
እኮ አሁን እንደዚህ አይነት ነገር ሲፈጠር እርግጠኛ ማድረግ የሚቻልባቸው ነገሮች አሉ። ለምሳሌ እንደምጠረጥር ካወቅክ ከዚህ በፊት ምንድን ነው እንድጠረጥር የሚያደርጉሽ ነገሮች ብለህ ትጠይቃለህ። ከዛ ደግሞ ለምሳሌ የስራ ቦታ ላይ ያሉ የስራ ባልደረቦች ሊሆኑ ይችላሉ፣ ወይ የስልክ ጥሪዎች ሊሆኑ ይችላሉ። እንደዚህ እንደዚህ ስትል አንተ ነፃ እንደሆንክ የሚያሳይ ነገሮች ደግሞ ታደርጋለህ።
ደግሞ
ለምሳሌ የስራ ቦታ ላይ የአንተ የስራ ቦታ ላይ ወይ አንተ ያለህባቸው አካባቢዎች ላይ የምታያቸው በጣም መጥፎ የሆኑ ነገሮች ወይ ለእሷ ምቾት የማይሰጡ ነገሮች ካሉ የምታደርገው ነገር በቃ እዛ ምቾት እንዲሰጣት እዛ ቦታ ላይ ይዛሃት መሄድ ነው፣ ወይ ከጓደኞች ጋር ማስተዋወቅ ነው። ምናልባት እንደዚህ እንደዚህ አይነት ነገሮች ላይ የምትሸፋፍን ከሆነ ምን እያሰበ ነው ብላ ልታስብ ትችላለች። ይሄ normal የሆነ ነገር ስለሆነ ማለት ነው
ደግሞ ተማሪ ስለሆንኩኝ እያጠናው ነበረ። በቃ እኔ የሆነ ፈተና ምናምን አሁን final ምናምን ሲሰጡኝ አጠናለሁ። ግን በዛን ጊዜ ስልክ የሚባል ራሱ
እኮ። በአንዴ ግን እንደዚህ አይነት ውሳኔ ትደርሳለች ብዬ አላስብም። የሆኑ የሆኑ ነገሮች ካልተጨማመሩባት በስተቀር ሌሎች
ወይ የሰማችው ነገር ኖሮ እንደዚህ
አሁን
የተጨማመሩባት ነገሮች የሉም። ለምሳሌ አሁን ጥናት ላይ ከሆንክ ከሌላ ከሴቶች ጓደኞች ጋር ልታጠና ትችላለህ።
እኮ እነሱ አሁን እንደሱ አይነት ነገሮች ሊረብሿት ይችላሉ። ስለዚህ እነሱ አሁን ሴት ጓደኞችህን ከእሷ ጋር ማስተዋወቅ አልሞከርክም?
ስንት ሰው የሆነ ልጅ ጓደኛ የነበረ አውርቷን ነበረ።
እሱማ ወንድ ነዋ።
አዎ ጓደኛ ጋር ያው ስለ እኔ ጉዳይ እንደ ስልክ ምናምን ስላላነሳች።
ለምን እሱ ስለ አንተ ጉዳይ ያናግራታል? አሁን እኮ አንተ ማድረግ ያለብህ ነገር ሴት ጓደኞች ካሉ እሷ ይሄ የሚረብሻት ከሆነ ምንም እሱ ማንም የሚያስፈልግ ነገር የለም። ስለዚህ በቃ እነሱን ጓደኞቼ እንድትተዋወቂያቸው ፈልጋለሁ ብለህ ምቾት እንዲሰጣት ትጠራታለህ። እነዚህ ጓደኞቼ ናቸው፣ እሷ ፍቅረኛዬ ናት ብለህ ነው የምታስተዋውቀው እንጂ ወንድ ጓደኛ ገብቶ መሀል ላይ ምንም አይመለከተውም። ሲጀመር እሱ ማለት ነው። እንደውም ማስተባበያ ነገር ሊሆን ሊመስል ይችላል። ምክንያቱም እሱ አይደለማ ባለቤቱ አይደል?
እሱ አይደለም፣ ያው ጓደኛዬ ነው ግን
እኮ ጓደኛህም ቢሆን አይመጣም፣ አይሆንማ።
በመካከል አንዳንዴ ስንጣላ ከዚህ ፊት አንድ ጋር አስታርቆን ነበረ፣ ተጣልተን ቅር ተባብለን ማለት ነው።
አዎ ግን እንደዚህ አይነት ነገር ላይ ሲመጣ እሱ አይደለም ሊመለከት የሚችለው፣ መፍትሄ ሊሆንላት የሚችለው የነዛ በቃ እሷ ምቾት የማይሰጣት ወይም ልትፈራቸው የምችላቸውን አካባቢዎች እንድትደፍር በቃ የእሷ እንደሆነ አንተ አብራችሁ እንደሆናችሁ እንዲታወቅ የሚያስችል ነገር ነው እንጂ ማድረግ ያለብህ እሱማ ምንም ምን ጥቅም አለው ብለህ ነው። አይሆንም።
እና አሁን ታዲያ አሁን እንዴት ላድርግ?
አሁን
ስለዚህ ለማግኘት ነው መሞከር ያለብህ። ለማግኘት መሞከር
ቢቻል በአካል ለማግኘት ሞክር። ሰፈር ሂድ፣ ጓደኞቿን እንደዚህ፣ ከዛ በኋላ በደንብ አዋራት። ምንድን ነው የተፈጠረው ነገር፣ ማስተካከል ያለብኝ ነገር ካለ ማስተካከላለሁ ብለህ ማለት ነው።
ያው በአካል ላይ በማግኘት ከሆነ
አዎ በአካል አግኝተህ በቃ አሁን ምንድን ነው የተፈጠረው መሀላችን ምቾት የማይሰጥሽ ነገር ምንድን ነው ብለህ ከዛ እንደዚህ እንደዚህ ስትልህ በቃ አንተ ንጹህ አይደለህ፣ ምንም ያደረግከው ነገር የለም። ስለዚህ ትሄዳልና እንደዚህ እንደዚህ ነገሮች ነው ብለህ አስረድተህ መታወቅ ያለባት ሰው ካለም ትተዋወቃለች፣ ማግኘት ያለባት ሰው ካለም እንድታገኝ ታደርጋታለህ። ነጻነት እንዲሰማት ማለት ነው።
እሺ ጊፍት አመሰግናለሁ።
እሺ አቤቻ እሺ ኤርሚያስ።
አመሰግናለሁ ጊፍት ነው ኤርሚያስ።
እሺ አሁን ኤርሚያስ ሊያክብረው
ጥያቄ እየወጣ ነው ከሆነ።
ያው እንዴ ለሳምንቱ busy ነው እሱ። እሺ hello፣ ደህና መሸ። በጣም ድምፅህ ሞቷል።
ድምፅህ በጣም ርቋል።
በደንብ ጠንከር በል አይዞክ።
ደርሰንልሃል።
Hello፣ ድምፅ አይሰማም?
እ?
ድምፅ አይሰማም?
አሁን ጥሩ ነው ያለው። ማን ነው ስምህ?
ጅብሪል ይባላል።
ጅብሪል።
እሺ
እድሜ ስንት ነው ጅብሪል?
25።
25።
እሺ ንገረን የፍቅር ጉዳይህን እስኪ። የፍቅር ጉዳይህን ንገረን።
የፍቅር ጉዳይ አንድ ጓደኛ ነበረች።
እሺ።
እና ያው ስንደዋወል ነበር። ስንደዋወል ነበረ። ያው አልተገናኘንም እስካሁን።
እሺ።
ያው ለመገናኘት የሚቀጣጠርም ያው እንገናኝ አልቻልንም።
ለምንድን ነው በስልክ ብቻ የምትገናኙት?
ለምንድን ነው የምትገናኙት?
አይ ቀጠሮ ስናያዝ
ማለት በምን ተዋወቃችሁ ማለት ነው? በስልክ ብቻ ከሆነ ግንኙነታችሁ?
እኮ ለመገናኘት ስንቀጣጠር ያው ስንገናኝ አልቻልንም።
ለምን?
እኮ ምክንያቱ ምን ሆነ? ለምን?
ቀጠሮ በቃ እንመጣለን ምናምን ብላ የሆነ ምክንያት ነገር ትፈጥራለች።
እኮ አይ በመጀመሪያ በምንድን የተዋወቃችሁት ነው የምልህ። በምን ተዋውቃችሁ ነው? በስልክ ብቻ አውርታችሁ?
አዎ በስልክ ማውራ ነው።
እኮ በምን ተዋወቃችሁ? ስልኳን በምን አገኘኸው?
ስልኳ በአጋጣሚ ነው አገኘሁት።
ከዛ በደንብ ታወራላችሁ?
አዎ።
እሷስ ግን ትደውላለች?
አትደውልም መሰለኝ። እ ጅብሪል።
አቤት።
የት ሄድክ?
ትደውላለች? በቃ ትደውል። ሊያረዱኝ ነው ብሎ ነው። እሺ አድማጮቻችን የመጨረሻ ታካሚ።
ጠርጥሯል።
እሺ hello፣ ተቋረጠ። እሺ 015 50 91 51 0115 53 60 06 እና 08 የክሊኒኮቻችን መግቢያ በሮች ናቸው። ስለዚህ አሁን ክሊኒካችን ተጀምሯል። እሺ እነ ኤፍሬም እየተቀበሉ ነው። አስገቡ አስገቡ።
እዛው ጀመሩ መሰለኝ ማከም።
አይ በደንብ ጥብቅ ክትትል ነው የሚደረገው። ለዛ ነው ኤፍሬም ረዥም ሰዓት ያዘ። እሺ፣ ሄሎ ሄሎ።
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 አቤት።
ድምጽ ርቋል በጣም። ሰላም ነው?
ሰላም።
እንዴት አመሸህ? ማነው ስምህ?
አቤት።
ሬዲዮ አጥፍተሃል መጀመሪያ?
ኢትዮጵያን።
አዎ፣ ሬዲዮ አጥፍተሃል መጀመሪያ? ሬዲዮ አልጠፋም። ካልጠፋ እንደዚህ አይነት እርምጃ ነው የሚወሰድ። እሺ፣ ሄሎ፣ ሌላ አድማጭ ሄሎ።
ሄሎ፣ አቤት።
ሰላም ነው? ደህና መሸህ? ማነው ስምህ?
ባህሩ።
ባህሩ፣ እድሜ?
20።
20። እሺ፣ የፍቅር ጉዳይህን እስኪ ንገረን።
መጀመሪያ እኔ ሳላፈቅራት መጀመሪያ ታፈቅረኝ ነበር።
እሺ።
ከዛ ግን ይሄ ሁሉም አላቅላትም ነበር። ከዛ በሆነ ነገሩ ሁላ ተዋወቅን።
እሺ።
ለ2 አመታት ቀጠልን። ከዛ እየተነጋገርን እየተነጋገርን በመሀል መሰለቻቸት መጣና ከዛ በኋላ እሷ ቦታ መስጠት እምቢ አለች።
አሀ፣ የፍቅር ግንኙነቱ ጀመራችሁ፣ ከዛ በኋላ ነው ይሄ የተፈጠረው። እሺ።
ከዛ እኔ ደግሞ ተናደድኩና ከአንድ ሁለቴም ሶስቴም በሰው ጠየቅኩ። እምቢ ስትለኝ የሆነ ሰው ያዝኩኝና በራሷ ሰዓትም ደግሞ ይቅርታ ጠየቀችኝ። ከዛ በኋላ ይቅርታ ጠይቃ በቃ ለመገናኘት ቻልን። ከዛ አሁኑ አንድ አመት አካባቢ ደርሰን ከአሁኑማ እንጋባ ምናምን ሲላት ከዛ በኋላ ትንሽ ጠብቃለሁ አለች።
እሺ።
አሁን ሲጠይቃት ሲጠይቃት አሁን የመሰለቻት ባህሪ ጸባይ ምን ቢሆን ነው ብዬ ነው የሚጠይቃችሁ።
ጸባይ ምን ሊሆን ነው? እኛ የእሷን ጸባይ መገመት አንችልም፣ ግን አሁን ከነገርከን ታሪክ ተነስተን ያለህ ነገር ወይንም የእናንተ ግንኙነት ላይ መሀል የተፈጠረው ጉዳይ ልክ ያልሆነ ነገር አለ። ለምሳሌ አንደኛው የሆነ ምቾት ያልሰጠ ነገር ነበርና ከዛ ደግሞ ሌላ ፍቅረኛ ያዝክ አይደል? ይሄ በጣም
እኔ በመሀል አውቄ በቃ ሌላ ሰው ያዝኩና በከዛ ሰዓት እሷ
ይሄ ማይሆን ነገር ነው። በግንኙነት ላይ ብዙ ነገሮች ይፈጠራሉ፣ አለመግባባት ይኖራል፣ ብዙ ብዙ ነገሮች ይኖራሉ። ግን ሌላ ደግሞ አካል ጭራሽ መጨመር ውጥረቱ እንዲበዛ ነው የሚያደርገው እንጂ ምንም መፍትሄ ነገር አይኖረውም። ስለዚህ ይሄ በጣም ትልቅ ስህተት ነው። ከዛ ደግሞ እሷ ደግሞ ይቅርታ ጠየቀች፣ ይቅርታ ስትጠይቃለ ከዛ ተመለሰች፣ ተመለሳችሁ አብራችሁ አይደል? እንደዛ ነው ሂደቱ። ከዛ ደግሞ ጋብቻ ጠየቀች ነው ያልከው?
ለጋብቻም ስጠይቃት ጠብቀኝ ጠብቀኝ ትላለች። አሁን እንደ ድሮ ደግሞ እንደ ፊቱ አይደለችም ባህሯ ምናምን። አሁን በፊት ስንደዋወል ምናምን ስልኳ ራሱ በራሷ ጊዜ አይደለም የሚዘጋው ነበር። እኔ ራሴ ነው የሚዘጋላት ነበር። እሷም ደወለች፣ እኔም ደወልኩላት።
አዎ፣ መጀመሪያም የነበረው ክፍተት ነበረ። ምክንያቱም አንተም ሌላ ሰው ጋር እንድትሄድ ያልክበት ምክንያት መሀል ላይ የነበረ አንዳንድ ጉድለት ነበረ ወይ ክፍተት ነበር እና በአጠቃላይ የሚያሳየው ግንኙነታችሁ ላይ ያለ የሆነ ክፍተት አለ። እሱን ክፍተት አላገኛችሁትም ወይም እሷም አላገኘችውም፣ አንተም አላገኘኸውም። ምክንያቱም ክፍተቱን ብታገኙት ኖሮ አንተም ሌላ ሰው ጋር አትሄድም፣ እሷም ደግሞ መልሳ ደግሞ ትመጣና ደግሞ ይቅርታ ብላ ጠይቃ ደግሞ ተመልሳ ደግሞ ሌላ ቦታ ትሄዳለች አይደለም? ሌላ ወይም ሌላ እንደ ድሮ እንደምሰጥህ አይነት ጊዜ አትሰጥህም። ስለዚህ እሱም አዎ፣ አሁን ምንድን ነው ማድረግ ያለብህ? መጀመሪያ የእናንተ ችግር ምንድን ነው? እሱን ነው ማወቅ ያለብህ። አዎ፣ በደንብ ማውራት አለባቸው እንጂ ይቅርታ እንዲህ ስላልክ ሌላ ፍቅረኛ ስለያዝክ አንዳንዴ እንደዚህ fix አይደረጉም የፍቅር ግንኙነቶች ማለት ነው። ማድረግ ያለብህ ነገር እኛ ያለን ግንኙነት ልክ አይደለም፣ ድሮ እንደነበረን አይደለም የምንቀራረበው፣ መሀላችን የተፈጠረ የሆነ ነገር አለ። ስለዚህ ምንድን ነው እንደዛ እንድትሆኝ ያደረገሽ? በእኔ በኩል ያጠፋው ጥፋት አለ ወይስ ምንድን ነው ብለህ ትጠይቃለህ። ከዛ ስትነግርህ መስተካከል የሚችሉ ነገሮች ከሆኑ ትስተካከላለህ፣ ትወያያለህ። ግን ደግሞ ምንም ነገር ከሌለ ደግሞ ይሄ የሚያሳየው ፍላጎት የላትም ወይንም ደግሞ ሌላ አይነት ነገር ነው ወይም ጥሩ ነገር ያው ጥሩ ያልሆነ ነገር ላይ ነው የሚያሳየው ማለት ነው። ስለዚህ ግን መጀመሪያ አንተ በአንተ በኩል ያለውን ነገር መጨረስ አለብን። ምንድን ነው የተፈጠረው ነገር? ለምንድን ነው እነዚህ ለውጦች የኖሩት? ያው ዝም ብለን አንለወጥም ማለት የሆኑ ነገሮች ነው እንድንለወጥ የሚያደርጉን። ስለዚህ እሱን አጣርተህ በትክክል ቁጭ ብላችሁ ማውራት እንድትችሉ ረጋ ብላችሁ ማለት ነው። ከዛ በቃ ጉዳዩን ካወቃችሁ እሱም አንድ መፍትሄ ሊሆን ይችላል። እሺ ባህሩ።
ቻው፣ ደህና እደር።